በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእናቱ የእናታችን የድንግል ማርያም ልጆች በእግዚአብሔር ስም እንደምናላችሁ፣ እንደምናደራችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መግቢያው ከፍ ያለ የተመሰገነ ይሁንልን። እርሱን በንጹሕ በኅቱም ድንግልና የወለደችልን የሰጠችን እናቱ እናታችን እመቤታችን ቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ለእርሷ ይሁንልን። ዓለሙን ሁሉ ለማዳን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉ ክብር ምስጋና ይሁን። እንደምን አመሻችሁ ነው። በእኔ ባለሁበት ሀገር ማለትም በዚህ በካናዳ ምሽት ነው። እንደምን አመሻችሁ፣ ለሌሎቻችሁ እንደምን አደራችሁ። ሰላም እግዚአብሔር ለሁላችሁ ይሁን እላለሁኝ። በዚህ ሰዓት የመጣሁበት አንድ ምክንያት ምንድን ነው? ሁላችሁን የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች በእመቤታችን አማላጅነት በቃል ኪዳኗ የምትታመኑ በጾመ ፍልሰታ ለሀገራችን ሰላምን ምሕረትን የምትለምኑ እመቤታችንን የምትማጸኑ ከልጇ ከወዳጇ እንድታማልደን ጸሎታችን እንዲደርስልን በቃል ኪዳኗ ሀገራችንን እንድታስምርልን የምታምኑና ለምትማጸኑ ሁሉ እንኳን ለዚህ ታላቅ ዕለት አደረሳችሁ አደረሰን ለማለት ነው። ሌላው መልእክቴ ደግሞ አሁን 2 ሰዓት 3 ሰዓት ቢቀረው ነው በዚህ ሀገር አቆጣጠር እኩለ ሌሊት ሊሆን፣ ማለትም ለእኛ በዚህ በ North America, which is ካናዳ ሆነ North America በአብዛኛው ጾም ሊገባ ትንሽ ሰዓት ነው የቀረው ማለት ነው። Maybe 2 ሰዓት or 2 ሰዓት ተኩል እንደዚህ ነገር። ስለዚህ እንኳን አደረሰን እንኳን አደረሳችሁ ለማለት ነው። ሌላው ደግሞ እንደዚህ ቻናል ፕሮግራም እንደዚህ እንደኔ ፕሮግራም አቅራቢነት በዚህ በውዳሴ ማርያም ዘኤፍሬም በተሰኘ በዚህ በ YouTube channel ላይ እንደምታውቁት እኔ ምንድን ነው የማደርገው? የሐሰተኛ አስተምህሮ የሚያስተምሩ ሰዎችን ነው። ትምህርታቸውን ስለ ቅድስት ቤተ ክርስቲያን በስህተት መንገድ የሚገልጹትን የቤተ ክርስቲያኒቱን ድምፅ በማሰማት በማስተማር እነሱንም በመጠየቅ ቢመልሱም ባይመልሱም ደግሞ እውነተኛውን የቤተክርስቲያን ድምፅ ማሰማት ነው እኔ የማደርገው። እና ሁል ጊዜ እንደማደርገው ለማስታወስ ያህል ነው። ይህንን ለምትከታተሉ ሰዎች ጾም ሲገባ ግን ሌላ ፕሮግራም አላረግም። ብዙ ጊዜ ጾሙ ላይ እንደ ቅድስት ቤተክርስቲያን አስተምህሮ አንዱ ስርዓቱ ይህ ነው፣ አካሄዱ ይህ ነው። አብይ ጾም ሲገባ ስለ አብይ ጾም ነው። እመቤታችን ፍልሰታ ሲሆን ስለ ፍልሰታ ነው። ጾመ ነነዌ ሲሆን እንደዚህ ነው። ይህ ስርዓተ ቤተክርስቲያን ነው። ቅዳሴ ስንቀድስ እናስቀድስ ግጻዌ የሚባል መጽሐፍ ወይንም ማውጫ አለ። የዓመት መዝሙርም አለ። የዓመት ምንባባትም አለ እና ሁሉ ነገር እንደ ቅድስት ቤተክርስቲያን አስተምህሮ ነው መሄድ የሚያስፈልገውና በዚህ በጾመ ፍልሰታ ውስጥ ቋሚ የሆነ በግልጽ ለማድረግ እነ መምህር ግርማ እነ መምህር ተስፋዬ የመሳሰሉ ሰዎች ቤተክርስቲያኒቱ ላይ የሚያደርጉትን የተሳሳተ አስተምህሮ በዚህ በፍልሰታ ውስጥ ፕሮግራሙን አልቀጥልም፣ ከፍልሰታ በኋላ ግን እንቀጥልበታለን የሚለውን ለመናገር ነው። ሌላ እዚህ ጋር አሁንም ግልጽ ላድርግ አንድ ነገር ለብዙ የዋሆች፣ ይህ እንደ ቤተክርስቲያን አስተምህሮ ለመሄድ ተገቢ ስለሆነ ሱባኤው ላይ ለማተኮር እንጂ በጾም ጊዜ የነሱን የሐሰት አስተምህሮ ማስተማር፣ ስህተተኛነታቸውን መንገር ጾምን የሚያፈርስ ወይ ስህተት ወይም ደግሞ ሐሜት ሆኖ አይደለም። ይህም ማወቅ አለባችሁ። ምክንያቱም ጉዳያችን ከግለሰብ ጋር አይደለም። ግለሰቦቹ በቅድስት ቤተክርስቲያን ላይ የሚያመጡትን የተሳሳተ አስተምህሮ ላይ ነው እንጂ የምናስተምረው ከአባ ግርማ ማለትም ከመምህር ግርማ ወይም ደግሞ ከተስፋዬ አበራ ወይ ከእንደነ ዲያቆን ሄኖክ እና የተለያዩ በየዋህነት የእሳቸውን የተሳሳተ አስተምህሮ፣ which is የምዘረዝራቸው ማለት ነው፣ የሚያደርጉትን የስህተት አስተምህሮ መናገር በጾም ጊዜ ክልክል ሆኖ አይደለም። እንድታውቁት ለራሳችን፣ ለእኔ ለራሴ የሚመቸኝን አካሄድ ነው የሚሄደው በቅድስት ቤተክርስቲያን አስተምህሮ ላይ። ምን ማለት ነው? በጾም ጊዜ፣ በሱባኤ ጊዜ፣ ይሄ የአዋጅ ሱባኤ ነው። ቤተክርስቲያኒቱ ከሰባቱ አጽዋማት ውስጥ አንዱ ጾም ነው ከአጽዋማት ውስጥ። ስለዚህ በዚህን ጊዜ ስለ እመቤታችን ብቻ ብናገር ለእኔ በረከት አለው። ይሄ ነው የእኔ እምነት፣ ቤተክርስቲያን የሚያስተማረችን። ለዛ ደግሞ ጊዜ ስላለው እስከዛሬ እንደነበረው እንጂ ይሄ አንዳንዶች እንደምትሉት ስለ ሰው አትናገር፣ ስለ ሰው አታውራ፣ እንደዚህ እንደዚህ የምትሉት ስለ ሰው ተናግሬም አውርቼም አላውቅም። ስለ ቤተ ክርስቲያንና ስለ ሐሰተኛ አስተምህሮ ነው። ያ ደግሞ ሱባኤ ስለሆነ ስላልሆነ አይደለም። መጽሐፍ ቤተክርስቲያን አካሄድ አላት። ቦ ጊዜ ለኩሉ እንዲል መጽሐፍ፣ ለሁሉ ጊዜ አለውና ጊዜውን በአግባቡ ለመጠቀም ነው። የእመቤታችንን ስም በዚህ በሱባኤው አብዝተን እንድንጠራ ነው፣ ከአፋችን እንዳይነጠል ነው። አያችሁ፣ ለዛኛው ጊዜ ስላለው ይህንን እንድታውቁ ነው። ስለዚህ ፕሮግራሙ ስለነ መምህር ተስፋዬ እና መምህር ግርማ ለጊዜው የያዝኩት ፕሮግራም የነሱ ነው። የነሱ በዚህ በ16 ቀን ይቆያል፣ ይቆያል። ከዛ ግን ይቀጥላል። ይህንን እንድታውቁ ነው ለምትከታተሉ ሰዎች። በተረፈ ሌላው መልእክቴ ምንድን ነው? በዚህ ዘመን በዚህ በሱባኤው ላይ በተቻለኝ መጠን በየቀኑ አንዳንድ ነገር፣ አንዲት መዝሙርም ቢሆን ለመንፈሳዊ ሕይወታችን ስለሚጠቅመን መዝሙርም ቢሆን ቃለ እግዚአብሔሩንም ቢሆን በየቀኑ እመጣለሁ ብዬ አስባለሁ እግዚአብሔር ቢፈቅድ። ነገር ግን እንደ ምክር እንደ መግቢያ ጾሙን ስንይዝ በአሁን ጊዜ ለሁሉ ነገር ስለ ራሳችን ብንጾምም ብንጸልይም ስለ ኃጢአታችን መጸለይ ተገቢ ነው፣ አንድና አንድ ነው። ነገር ግን ስለ ሀገራችን በጣም መጸለይ አለብን። ይህንን ሁላችሁም የምታውቁት ነው። ይህንን መናገር እፈልጋለሁ። አሁን በዚህ ሰዓት እግዝእትነ ነጽሪ ኀቤነ ሰላመ ወልድኪ የሀሉ ምስሌነ ማለት አለብን። እመቤቴ ሆይ ወደ እኛ ተመልከቺ፣ የልጅሽ ሰላም ከእኛ ጋር ይሁን፣ ኢትዮጵያን አስቢያት ብለን ማለት አለብን። ስለ ሀገራችን በጣም መጸለይ አለብን። የፍልሰታ ጾም በጣም ልዩ ነው። የፍልሰታ ጾም ላይ ወፌ ሰንብታ ሰንብታ መጣች ለፍልሰታ የሚል መዝሙር አለ። ግን ረዘም ይልና ዋናው ሲዘምሩት አሰባስበው የዘመሩት መዘምራን ላይ እንደሰማሁት የስደቷንም ይገባል እዚህ ጾሙ ላይ መዝሙሩ ማለት ነው። ስለዚህ እኔ እሱን አልነካውም። በራሴ መንገድ እንኳን አደረሰን አደረሳችሁ ለማለት፣ ከበረከቱ ለመሳተፍ፣ እመቤታችንን ስሟን ለመጥራት ይችን መዝሙር አነሳና ዘምርና እስከዚህ ፍልሰታን የሚያጠቁመው ድረስ በዚህ አቆማለሁ እና መልካም ጾም ይሁንልን። ከበደል ከኃጢአት እንድንርቅ፣ የተጣላን ይቅር እንድንባባል፣ ቂመኞች ቂምን እንድንተው፣ ለጾም እንደሚገባ እንድንሆን እግዚአብሔር ይርዳን። አሁን በአብ በወልድ በመንፈስ ቅዱስ ስም አምኜ በእመቤታችን በእናታችን በድንግል ማርያም አማላጅነት ተማምኜ፣ በጻድቃን በሰማዕታት ተራዳኢነት አምኜና ተማምኜ በሥላሴ ስልጣን ይህንን መዝሙር እዘምራለሁ። ይህ መዝሙር አባቶቼ እንደነገሩኝ ድሮ እናቶች እረኞች ባህታውያን በገጠር ሆነው እመቤታችንን ስንኝ እየደረደሩ እንደ በገና እንደ ነይ ነይ እምዬ ማርያም ያለ አይነት የእናቶቻችን ምስጋና ነው እና በጣም የእነሱ ደግሞ ጸሎት ታውቃላችሁ በእምነት ነው እና በጣም ታላቅ ነው። የሚገርመው ሚስጥሩም በጣም ረቂቅ ነው። እናቶቻችን በገጠር የነበሩ እረኞች ሳይማሩ የተማሩ መሆናቸውን ነው የሚያሳየው። ይሄ መዝሙር በጣም ይገርማል። መጽሐፉን ስትመለከቱትና መዝሙሩን ስትመለከቱት እጅግ እጅግ ረቂቅ ነው። እሱን ነው የማቀርበው። በራሴ መንገድ ነው ብያለሁ። እሺ፣ በእግዚአብሔር ስም ዘምራለሁ። ወፌ ሰንብታ ሰንብታ መጣች ለፍልሰታ፣ ሀገርሽ የት ነው ኤፍራታ አሳድሪኝ ማታ። ወፌ ሰንብታ ሰንብታ መጣች ለፍልሰታ፣ ሀገርሽ የት ነው ኤፍራታ አሳድሪኝ ማታ። ይናፍቀኛል ሌሊት የሰማይ እልፍኝ መብራት፣ ወፌ የኔ እመቤት፣ ወፌ የኔ እመቤት፣ በክንፍሽ ጥላ ጋርደሽኝ ከልጅሽ ስፍራ ወስደሽኝ፣ በክንፍሽ ጥላ ጋርደሽኝ ከልጅሽ ስፍራ ወስደሽኝ፣ አንቺን ስለምን ስለምን ደግሞም በልጅሽ ሳምን፣ ሲኦል ይብላኝ የኔን፣ ሲኦል ይብላኝ የኔን። እስከዚህ ድረስ ለፍልሰታ ነው። ከዛ ይቀጥላሉ። ወዴት አለፈች የት መንደር የእንቦሳው እናት ያች ጊደር ይሏታል። ይሄ ወደ ስደቷ ወደ ጽጌ ጾም ይወስደናል። እሳት አዝላ እሳት አዝላ ከገሊላ እያሉ ይቀጥላሉ እና እንደ ዘመኑ እንዲሆን ከዚህ ላይ አቆማለሁ። በረከት ረድኤትን ለመቀበል ነው። እመቤታችን እንግዲህ ዓመቱን በአማላጅነቷ ጠብቃን ወፌ ሰንብታ ሰንብታ ያሉት እንግዲህ እናቶቻችን ያው ነቢዩ ጠቢቡ ሰለሞን ርግቤ ይቤላ ርግቤ ሆይ ይላታልና ያንን በማጠየቅ ነው። ኤፍራታ ደግሞ ማለት ጸዋሪተ ፍሬ ወይም ደግሞ ፍሬን የያዘች ራሷ እመቤታችን ነች። ጸዋሪተ ፍሬ ማለት ነው፣ ወይም ደግሞ ፍሬን የያዘች ማለት ነው። ገደል ሊከተን ሲል የሔዋን መኪና ማርያም አዳነችን ፍሬን ያዘችና ብሎ እንዳለው ባለቅኔው ማለት ነው። እጅግ የሚገርም ነገር ነው። እናቶቻችን በገጠሩ በዚህ ግጥም ደርድረው እመቤታችንን የሚማጸኑበት ምስጢር በጣም ትልቅ መጽሐፋዊ ነው። አንቺን ስለምን ስለምን ደግሞም በልጅሽ ሳምን ይላሉ። እግዚአብሔር ያሳያችሁ እንዴት የተማሩ እንደሆኑ። እመቤታችንን ሲለምኑ ሲለምኑ ልመናቸው ደግሞ በልጇ የሚታመኑ ናቸውና እና በጣም ድንቅ ነው። ይሄ እንግዲህ ቅዱሳኑ እና አባ ጊዮርጊስ እንዴት አድርገው ያመሰጠሩት ነው። እና አባ ሕርያቆስ እግዚአብሔር ቢፈቅድልን ይህንን 16ቱን ቀን እንግዲህ ዕለት ዕለት ስለ እመቤታችንና ስለ ልጇ ስለ ወዳጇ ስለ አምላካችን ስለ ድንግል ማርያም እሷን ስለሚወድ ስለምትወደው ስለ ቅዱስ ኤፍሬም ስለ አባ ሕርያቆስን እና አባ ጊዮርጊስን እግዚአብሔር በፈቀደ እናነሳለን። እግዚአብሔር ጾም ጸሎታችንን ይቀበል። የጾም ጸሎታችን ከምጽዋት ጋር ከተሰበረ ልቦና ጋር፣ ከትህትና ጋር፣ ከስግደት ጋር እንዲሆን ቅድስት ቤተክርስቲያን ታስተምራለች። መጽሐፍ ቅዱስ ይህንን ነው የሚነግረን። ይህንን ለመፈጸም እግዚአብሔር ይርዳን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ይቆየን፣ የነገ ሰው ይበለን። ሰላም እደሩልኝ። እግዚአብሔር ይስጥልኝ።